ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን የማስተላልፍም ነው የሚሆነው። ከኢትዮጵያ ጥምር ጦር መብረቃዊ ጥቃት በምድርና በሰማይ እያስተናገደ የሚገኘው የህወሓት ቡድን ምቱን መቋቋም እየተሳነው ይገኛል። ከዚህም ጥቃት ሽሽት የህወሓት መሪዎችን ከሀገር ለማስወጣት በተለያዩ ግንባሮች በድንበር በሚገኙ አካባቢዎች ላይ ጥቃት ከፍቶ ለመውጣት ጥረት እንደተጀመረም ነው የተገለጸው። ዝርዝሩን የማስደምጣችሁም ነው የሚሆነው። እንዲሁም መቀሌን ጨምሮ የተለያዩ ከተሞች ነዋሪዎች ከተማቸውን ለህወሓት መሪዎች ለቀው እየወጡ እንደሚገኝ ከአካባቢው መረጃው ደርሶኛል። ይህንንም በመረጃ ጥንክሬ ወደ እናንተው የማደርስም ነው የሚሆነው። በተጨማሪም መደመጥ ያለባቸውን ከተለያዩ የጦር ግንባሮች የተደመጡ እጅግ አንገብጋቢና ጥብቅ ሰበር ዜናዎችን ይዤላችሁም መጥቻለሁ። እናንተም ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም ድል ለኢትዮጵያ ብላችሁ በ comment ላይ በመጻፍ እንድትጀምሩ ከወዲሁ በአክብሮት እየጠየኳችሁ አስቀድሜም ወደ ያስኩላችሁ መረጃዬም የምሻገርም ነው የሚሆነው። የአሸባሪው የህወሓት ቡድን በመከላከያ ሰራዊት የሚመራው ጥምር ጦር በሰማይና በምድር የሚያደርገው ጥቃት መቀሌን በጥቂት ቀናት ለመቆጣጠር ያለመ ነው የሚል ግምገማ ማድረጉ ተረጋግጧል። በዚህም የመቀሌ ከተማ በጭንቀት እንደተያዘችም ነው የተገለጸው። የአሸባሪ ቡድን አመራሮችም እንደ ቀድሞ በቆላ ተንቤን ዋሻዎችም ሆነ በህዝብ ጉያ ተደብቆ ማምለጥ እንደማይችሉ በመረዳት ህልውናቸውን ለማስቀጠል ወደ ሱዳን ድንበር አዋሳኝ ሸሽተው በዚያው አካባቢ ውጊያ ከፍተው ከሀገር ለመውጣት እንቅስቃሴ መጀመራቸውንም የግዕዝ ሚዲያ ማዕከል በማህበራዊ የትስስር ገጹ በኩል አሳውቋል። እንዲሁም በተጨማሪም መረጃ የአሸባሪው የህወሓት ቡድን እየተሰነዘረበት ያለውን ጥቃት መቋቋም አቅቶት ለትግራይ ህዝብ የክተት ጥሪ ቢያውጅም ሰላምን ናፋቂው የትግራይ ህዝብ በህወሓት ተስፋ በመቁረጥ መቀሌን ጨምሮ የበርካታ አካባቢ የማህበረሰብ ክፍል ጀርባውን ለህወሓት በመስጠት ከተማውን ለቀው እየወጡ እንደሚገኝ ተገለጸ። በረሃብ፣ በሐሰተኛ ፕሮፓጋንዳና በአስገዳጅ ወደ ጦር ግንባር ግቡ እየተባለ የሚሰቃየው ህዝብም ሁሉም ነገር ሰልችቶት ከተሞችን ለህወሓት ታጣቂዎችና መሪዎች በመልቀቅ ወደ ጎረቤት የኢትዮጵያ ክፍሎች እየተሰደደም እንደሚገኝም ነው ከስደተኞች የተገኘው መረጃ የሚያሳየው። እንዲሁም የአሸባሪው የህወሓት ቡድን የነፍስ እናታቸው የሆነችው የአሜሪካው የእርዳታ ድርጅት ዩሴድ ኃላፊ የሆነችው ሳማንታ ፓወር ፊቷን ሳታዞርባቸው አልቀረም። በተባበሩት መንግስታት ድርጅት የኢትዮጵያ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ በጄኔቫ እየተካሄደ ባለው የተመድ ጠቅላላ ጉባኤ ላይ በተባበሩት መንግስታት የሰብአዊ ጉዳዮችን ማስተባበሪያ በአፍሪካ ቀንድ ስለተጋረጠው ረሃብ አውደ ውይይት ላይ የተናገሩትን ንግግር ደግፈዋል። ምግብን ከመለመን በላይ ስቃይ እንደሌለና አጽንኦት ሊሰጠው የሚገባም ደረጃ ከተራቡ ሰዎች ወስደን እጅጉኑ ለተራቡ ሰዎች መስጠት ላይ እንደተደረሰ በትዊተር ገጻቸው ባሰፈሩት መልእክት ገልጸዋል። ለተራቡ የተቀመጠን ዘርፈው የሚበሉት ህወሓቶች ከእርዳታ ድርጅት መጋዘን የተቀመጠን የህፃናት ምግብና ነዳጅ ሳይቀር በመስረቅ ከአንድም ሁለቴ በዓለም አቀፍ ደረጃ የተዋረዱ ሌቦችን ተባባሪ እንዴት የኢትዮጵያን መንግስት አካል የሆነን ሰው ደግፈሽ አስተያየት ትሰጫለሽ ብለው የአሸባሪው የህወሓት ቡድን ደጋፊዎች በአሁን ሰዓት ይወርዱባት እንደጀመረም ነው ከተለያዩ የማህበራዊ የትስስር ገጾች ያገኘነው መረጃ የሚጠቁመው። ይህም በእንዲህ እንዳለ በተጨማሪም መረጃም ደግሞ በአፋር ክልል በበረሃሌ ግንባር ከአራት በላይ ምሽጎች ተሰብሮበት ከፍተኛ ጉዳት ላለፉት ቀናት የደረሰበት የጠላት ኃይል የአፋር ልዩ ኃይል ሚሊሻና ህዝባዊ ሰራዊትን የኃይል ሚዛን ለመከፋፈል በትላንትናው ዕለት በአባአላ በኩል አዲስ ግንባር ውጊያ መክፈቱም ይታወቃል። የአፋር የጸጥታ ኃይልም ይህንን መረጃ እስካጠናከርኩበት ሰዓት ድረስ ከጠላት ጋር ከፍተኛ እልህ አስጨራሽ ውጊያ በማድረግ ላይ እንደሚገኝ ከጦር ግንባር የደረሰኝ መረጃ ይጠቁማል። የጠላት ኃይልም እንደተለመደው በእግረኛ ውጊያ አፋርን ማሸነፍ እንደማይችል ስለሚያውቅ ታንክና መድፍ እየተጠቀመ እንደሚገኝም ነው የተገለጸው። የአፋር ህዝባዊ ሰራዊትም በብሬንና በክላሽ ብቻ እየተዋጋው እንደሚገኝም ነው ከግንባር የደረሰን መረጃ የሚጠቁመው። የኤርትራ ወታደሮች ትግራይ ገብተው ጥቃት ከፍተዋል የሚሉ ሪፖርቶችን ተከትሎ ያለውን ጦርነት የበለጠ ያባብሰዋል ሲል የአውሮፓ ህብረት አሳሰበ። የአውሮፓ ህብረት ሁሉም ወገኖች ማንኛውንም ወታደራዊ መፍትሄ ወደ ጎን አድርገው ለህዝቦቻቸው ጥቅም ሲሉ ወደ ሰላም ጥረቱ እንዲመለሱ በድጋሚ ያሳስባል ሲሉ የህብረቱ የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዚዳንት ጆሴፍ ቦርሌ ተናግረዋል። የህወሓት ቡድንም በኤርትራ ወታደሮች መጠነ ሰፊ ጥቃት እንደተከፈተባቸውና ከባድ ውጊያ ከኤርትራ ጋር በሚያዋስኗቸው አካባቢዎችም መካሄዳቸውን ከሰሞኑ ተናግረዋል። የኤርትራ ጦር ከተከዜ እስከ ኢሮቢ ባለው በሁሉም ግንባሮች መጠነ ሰፊ ጥቃት እንደከፈቱ የተናገሩት የአሸባሪው የህወሓት ቡድን ቃል አቀባይ ጌታቸው ረዳ በተጨማሪም የኢትዮጵያ መከላከያና የአማራ ኃይሎችም ተሳትፏል ሲል ክስ ማቅረቡም ይታወቃል። ይህንን በተመለከተም ከኢትዮጵያም ሆነ ከኤርትራ መንግስት እስካሁን የተባለ ነገር የለም። በኢትዮጵያ ያለውን የእርስ በርስ ጦርነት በሰላም ለመቋጨት እየሞከሩ ያሉት የአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ማይክ ሀመር የኤርትራ ወታደሮች ድንበር አቋርጠው ወደ ትግራይ ክልል መግባታቸውን አሜሪካ ታውቃለችም ብለዋል። ማይክ ሀመር የኤርትራ ጦር ከድንበር ማዶ የሚያደርጋቸውን እንቅስቃሴዎችን ስንከታተል ቆይተናል ካሉ በኋላ ይህንኑ የኤርትራ እንቅስቃሴ ሀገራቸው እንደምታወግዝ ተናግረዋል። ለሰብአዊ እርዳታ አቅርቦት አመቺነት ሲባል በተፋላሚ ወገኖች መካከል ተደርሶ የነበረው የተኩስ አቁም ባለፈው ነሐሴ ወር አጋማሽ ላይ ከፈረሰ በኋላ በተለያዩ አካባቢዎች ውጊያ ማገርሸቱ ሲነገርም ቆይቷል። የኢትዮጵያ መንግስትና የህወሓት ኃይሎችም ለነበረው ጦርነት እንደ አዲስ መቀስቀስ አንዳቸው ሌላኛቸውን እንደሚከሱም የሚታወቅ ጉዳይም ነው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው።
የኢትዮጵያ መንግስት በሰጠው ምላሽ ቀደም ሲል ጦርነቱን የጀመረውና አሁንም የሰብአዊ ረድኤቱን ስራ በማደናቀፍ አዲስ ጦርነት የከፈተውን ኃይል ተጠያቂ ማድረግ ያልፈለገ ውሳኔ ሲል ሪፖርቱን ያጠናቀረውን ቡድን ወቅሷል። የመንግስታቸውን አቋም የገለጹት በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ቀድሞውንም መቋቋም ያልነበረበት ሲሉ መንግስታቸው ከመሰረቱ የቡድኑን መቋቋም መቃወሙን ተናግረዋል።
ይሄ የተቋቋመው ኮሚሽን በአፋርና በአማራ ክልል የደረሰውን ጉዳትና ጥፋት እንዲያጣራ ሳይሆን already የተጣራውን መልሶ እንዲያጣራ ስለነበረ የተቋቋመው። ይሄም የሆነው ደግሞ በፖለቲካ ምክንያት ነው። የሚፈልጉት እዛ በቀረበው ሪፖርት ውስጥ አንዳንዶች ምዕራባውያን ስላልፈለጉ እሱን ለማምጣት ነበርና በተቋቋመበት ጊዜ ተቃውመናል። Resolution ም እንዳይጸድቅ እነዚህም እንዳይቋቋሙ በዚህም የተነሳ ኢትዮጵያ ውስጥ ገብቶ እንዲያጣራን ተቃውመናል።
ቆይቶም ሁኔታውን የማስተካከል እድል ከኖረ በሚል ሊያሰራ የሚችል ሁኔታ ሊፈጠር በሚችልበት መንገድ ላይ ለመነጋገር የኢትዮጵያ መንግስት በተለያዩ ጊዜያት ቡድኑን ማግኘቱን የጠቀሱት አምባሳደር ዘነበ በመጨረሻው በሪፖርቱ የታየው ድምዳሜ ግን ቀድሞውንም ተጨባጭ ምርመራ ማካሄድ ሳይሆን የፖለቲካ ዓላማ ለማሳካት የተፈጸመ ነው ስንል ያቀረብነውን መከራከሪያ ያረጋገጠ ነው ሲሉ ቡድኑን ከሰዋል።
አንዳንዶቹ አይ መቋቋም አልነበረበትም የሚል ሀሳብ ስለነበረ ሀሳባቸውን ቀይረው ያልተጣራውን የሚያጣሩ ከሆነና ወደ ድሮ የማይመለሱ ከሆነ modalities of engagement ላይ ተስማምተን እንሰራለን ብለን ሁለት ጊዜ ጄኔቫ ውስጥና ኢትዮጵያ ውስጥ አግኝተናቸዋል። ነገር ግን ዝግጁ ባለመሆናቸው ሊሳካ አልቻለም። እነሱ ግን ኢትዮጵያ ውስጥ ሳይገቡ፣ ምንም ማስረጃ ሳያገኙ፣ 20 ሰው interview አድርገው ሄደው የተጎዱ ሰዎችን ሳያገኙ፣ ምስክር ሳያነጋግሩ፣ circumstantial evidence ሳይኖራቸው ያዘጋጁትና ያወጡት፣ መረጃውን የሰበሰቡበት መንገድ፣ ማጣራቱን የተደረገበት መንገድ፣ ማስረጃውን analyze ያደረጉበት መንገድ በፍጹም ተቀባይነት የሌለው የሰብአዊ መብት ማጣራት ሪፖርት ሳይሆን የፖለቲካ መግለጫ political statement ነው ያቀረቡት። ድሮውንም ለፖለቲካ ዓላማ ነው የተቋቋሙት ብለን ስንል የነበረውን እውነት ያደረገ ነው።
ሪፖርቱ አያይዘውም የፌዴራሉ መንግስትና አጋሮቹ 6 ሚሊዮን ለሚደርሰው የክልሉ ሕዝብ የኢንተርኔት፣ የቴሌኮሙኒኬሽንስና ባንክን ጨምሮ መሰረታዊ አገልግሎቶች ከአንድ ዓመት በላይ እንዳያገኝና 90% የክልሉ ሕዝብ እጅግ ለከፋ ሁኔታ እንዲዳረግ አድርጓል በሚል ወንጅሏል። መንግስታቸው ለተረጂው ሕዝብ እርዳታ በአፋጣኝ እንዲደርስ ያደረገው በግልጽ ይታወቃል ያሉት አምባሳደር ዘነበ ግን ይህንን አስመልክቶም የኢትዮጵያ መንግስት በሰጠው ምላሽ ቀደም ሲል ጦርነቱን የጀመረውና አሁንም የሰብአዊ ረድኤቱን ስራ በማደናቀፍ አዲስ ጦርነት የከፈተውን ኃይል ተጠያቂ ማድረግ ያልፈለገ ውሳኔ ሲል ሪፖርቱን ያጠናቀረውን ቡድን ወቅሷል። የመንግስታቸውን አቋም የገለጹት በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ቀድሞውንም መቋቋም ያልነበረበት ሲሉ መንግስታቸው ከመሰረቱ የቡድኑን መቋቋም መቃወሙን ተናግረዋል።
ይሄ የተቋቋመው ኮሚሽን በአፋርና በአማራ ክልል የደረሰውን ጉዳትና ጥፋት እንዲያጣራ ሳይሆን already የተጣራውን መልሶ እንዲያጣራ ስለነበረ የተቋቋመው። ይሄም የሆነው ደግሞ በፖለቲካ ምክንያት ነው። የሚፈልጉት እዛ በቀረበው ሪፖርት ውስጥ አንዳንዶች ምዕራባውያን ስላልፈለጉ እሱን ለማምጣት ነበርና በተቋቋመበት ጊዜ ተቃውመናል። Resolution ም እንዳይጸድቅ እነዚህም እንዳይቋቋሙ በዚህም የተነሳ ኢትዮጵያ ውስጥ ገብቶ እንዲያጣራን ተቃውመናል።
ቆይቶም ሁኔታውን የማስተካከል እድል ከኖረ በሚል ሊያሰራ የሚችል ሁኔታ ሊፈጠር በሚችልበት መንገድ ላይ ለመነጋገር የኢትዮጵያ መንግስት በተለያዩ ጊዜያት ቡድኑን ማግኘቱን የጠቀሱት አምባሳደር ዘነበ በመጨረሻው በሪፖርቱ የታየው ድምዳሜ ግን ቀድሞውንም ተጨባጭ ምርመራ ማካሄድ ሳይሆን የፖለቲካ ዓላማ ለማሳካት የተፈጸመ ነው ስንል ያቀረብነውን መከራከሪያ ያረጋገጠ ነው ሲሉ ቡድኑን ከሰዋል።
አንዳንዶቹ አይ መቋቋም አልነበረበትም የሚል ሀሳብ ስለነበረ ሀሳባቸውን ቀይረው።
ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን የማስተላልፍም ነው የሚሆነው። ከኢትዮጵያ ጥምር ጦር መብረቃዊ ጥቃት በምድርና በሰማይ እያስተናገደ የሚገኘው የህወሓት ቡድን ምቱን መቋቋም እየተሳነው ይገኛል። ከዚህም ጥቃት ሽሽት የህወሓት መሪዎችን ከሀገር ለማስወጣት በተለያዩ ግንባሮች በድንበር በሚገኙ አካባቢዎች ላይ ጥቃት ከፍቶ ለመውጣት ጥረት እንደተጀመረም ነው የተገለጸው። ዝርዝሩን የማስደምጣችሁም ነው የሚሆነው። እንዲሁም መቀሌን ጨምሮ የተለያዩ ከተሞች ነዋሪዎች ከተማቸውን ለህወሓት መሪዎች ለቀው እየወጡ እንደሚገኝ ከአካባቢው መረጃው ደርሶኛል። ይህንንም በመረጃ ጥንክሬ ወደ እናንተው የማደርስም ነው የሚሆነው። በተጨማሪም መደመጥ ያለባቸውን ከተለያዩ የጦር ግንባሮች የተደመጡ እጅግ አንገብጋቢና ጥብቅ ሰበር ዜናዎችን ይዤላችሁም መጥቻለሁ። እናንተም ይህ መረጃ ኢትዮጵያን ለሚወዱ እህት ወንድሞቻችሁም እንዲደርስ ቪዲዮን like ና share እንዲሁም ድል